ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን የተዋሕዶ ልጆች እንደምን ቆያችሁ? አሚን። በያለንበት በያላችሁበት የእግዚአብሔር ሰላም ከሁላችን ጋር ይሁን እላለሁኝ። ይህ የማሆስ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሆናችሁ የሚለቀቁ ተከታታይ ትምህርቶችን፣ መረጃዎችን እንድታገኙ በአክብሮት ጠይቃለሁኝ። ለዛሬ አንድ ለየት ያለ መርሃ ግብር ይዤላችሁ መጥቻለሁኝ። ይህ መረጃ የመጀመሪያው እጅግ አሳዛኝ ነው። እጅግ ልብን ይሰብራል። በተለይ በዚህ ዘመን ላይ የሰው ልጆች ምን ያክል የጭካኔ ጥግ ድረስ እንደሄዱ፣ የሰው ልጆች ከአውሬ የባሱበት ዘመን ላይ ሰው ሆነን ተፈጥረን በአርአያ ሥላሴ ተፈጥረን ከእንስሳ በታች እንስሳ እንኳን የማያደርገውን ስራ እየሰራን እንደ አውሬ የኖርንበት ዘመን፣ እንደ አውሬ የጨከንበት ዘመን ላይ የሰው ልጅ በሰው ልጅ ላይ እጅግ አድርጎ ፍጹም ጭካኔ የሚያሳይበት ዘመን ላይ ደርሰናል። ይህንን የተመለከተ አንድ ልቤን የሰበረኝና ያሳዘነኝ መረጃ አግኝቻለሁኝ። ይህንን መረጃ ምናልባት ብዙዎችም ያገኙት ያዩት ሰዎች እጅግ ልባቸው ተሰብረዋል እና እስቲ ይህ መረጃ አይተነው እንመለስና የራሳችን comment ና የራሳችን አስተያየት feedback እንሰጠዋለን። ምክንያቱም በርካቶችም ስላሉ ማለት ነው። ምናልባት cover ፎቶ ላይ እንደተመለከታችሁት በ150,000 ብር መተት አስደርጎ በምርቃታቸው ቀን አባታቸው ደስታቸው እንዳይካፈል፣ በልጆቻቸው ምርቃት ላይ ተነስቶ እንዳይዘምር፣ ደስታ እንዳያደርግ፣ በሀዘን ተንቆራምቶ እንዲቀመጥ በ150,000 ብር መተት አስደርጎ አባታቸውን አስሮ አስቀምጠውታል። እጅግ ያሳዝናል። እጅግ ልብ ይሰብራል። ሰው እጅግ የጨከነበት ዘመን ላይ፣ ጭካኔ ጥግ አውሬ የሆነበት ዘመን ላይ የደረስንበት ጊዜ ነው። እጅግ ያሳዝናል። በእውነት ነው የምላችሁ። ሰው 150,000 ብር ከፍሎ የሰውን ሕይወት ለማበላሸት፣ የሰውን ኑሮ ለማመሰቃቀል፣ የሰውን ደስታ ለመንጠቅ 150,000 ብር ከፍሎ፣ በ150,000 ብር እኮ ስንት ሰው መርዳት ይችል ነበረ። ስንት ነገር ማድረግ፣ ስንት የሰማያዊ ቤቱን መገንባት ይችል ነበረ በዛች ለክፋት በተጠቀማት ገንዘብ። ዛሬ በርካቶች አሉ በዛ መንገድ ላይ የሰውን ደስታ፣ ሰው ለምን ሳቀ፣ ሰው ለምን ወጣ ገባ፣ ሰው ለምን እንደው ዝም ብሎ ከሰው የተለየ ኑሮ እንኳን ሳይኖረው እንደው ትንሽ ነገር በቃ ሰላም ለምን ሰላም አግኝቶ ኖረ፣ ለምን ሰርቶ ወጣ ገብቶ ቤቱ ወጣ የሚለውን ያንን ነገር በክፋት ተመልክተውት። በነገራችን ላይ ሰው ሲፈጠር በአርአያ ሥላሴ ሲፈጠር መልካም ነው፣ ጥሩ ልቦና ነው ያለው። ግን በአእምሮ ጥንተ ጠላት ዲያብሎስ ያንን ሰው አእምሮ ላይ ሲያድርበት የክፋት ስራ ያሰራዋልና እሱን ተላብሶ ይኖራል ማለት ነው። እጅግ ያሳዝናል። በ150,000 ብር መተት አስደግመው ይሄንን ማድረግ ማለት ምን ያክል የሞራል ድሽቀት፣ ምን ያክል ስብዕና ማጣት፣ ምን ያክል አውሬነት፣ ምን ያክል ጨካኝነት እንደሆነ ተመልከቱ። የሰው ልጆች ምን ያክል ጥግ ድረስ ጭካኔያችን እንደደረሰ፣ የራሳችን ኃጢአት አልበቃ፣ የራሳችን በደል አልበቃ ብሎን ምናልባት ጽድቅን አለመስራት ሊከብደን ይችላል። መልካም ነገር አለማድረግ ሊከብደን ይችላል። ለሰዎች መልካም አለማድረግ ሊከብደን ይችላል። ግን እስቲ መልካም ማድረግ እንኳን ቢያቅተን ለምን ክፋት እንሰራለን? ለምን ሰዎችን እንበድላለን? በ150,000 ብር መተት አስደግሞ በምርቃታቸው ቀን አባታቸው ደስታ እንዳይከፈል የቤቱ ደስታ ለማጨለም ይህን አደረጉ። ነገር ግን እነሱ ብርቱዎች ናቸው። እግዚአብሔርን ነው የተማመኑት። የእስራኤልን አምላክ ነው ክንዳቸውን ያደረጉትና እግዚአብሔር ተማምኖ ስለሆነ እግዚአብሔር ይመስገን ነው። ልቦና ይስጣቸው ይህን ላደረጉ ብለው ነው። እና እንደው ገርሞኛል። በዛ ነገር ሆኖ እንኳን እግዚአብሔርን ከማመስገን ወደኋላ አላሉም። እንደ ኢዮብ እግዚአብሔር ይመስገን ብሎ በዝማሬ ነው የምርቃቱ ቀን በዝማሬ እግዚአብሔርን ሲያመሰግኑ ነበር። እጅግ ደስ የሚል ቤተሰብ በዛ ውጥረት እንኳን ሆኖ ማለት ከዓመት በኋላ ደግሞ በ100,000 ብር ደግሞ ያንን መተት አደሱት። እጅግ የሚገርም ነገር ነው። ምን ያክል የጭካኔ፣ ምን ያክል የአውሬነት ዘመን። ይህንን ቪዲዮ እስቲ ከልጁ ከተመራቂው ከአንደኛው ልጅ ሰምተነው እንምጣና።
ዓመት ነው። በምረቃችን እለት ነው አባታችን እግሩን የተያዘው። እንደምታዩት ቁጭ ብሎ ነው ሰውንም ሰላም እያለ የነበረው። በጣም ከባድ ነበረ። እኔና እህቴ በአንድ ቀን እንመረቅ ነበረ። እንግዲህ ይሄ 150 ሺህ ብር መተት አይታችኋል እንዴት ዋጋ እንዳስከፈለን። የዛሬ ዓመትም በዚህን ሰዓት ጸበል ነበርን። የምረቃችን እለት እንደወጣን ጸበል አንድ 2 ወር ቆይተናል። ዘንድሮም ይኸው አሁን ጸበል እንገኛለን አዲስ አበባ። እንግዲህ የዛሬ ዓመት ነበረ የምረቃችን እለት፣ አባታችን መንቀሳቀስ አልቻለም። Screen ኑ ላይ እንደምትመለከቱት ቁጭ ብሎ ነው እንትን እያለ የነበረው። እዚህ ጋር እንደምትመለከቱት እኛም እያከበርን ነበረ። አጎታችን እንደዚሁም የአክስታችን ልጆች፣ አያታችን፣ እናታችን ነበረች። ግን ያው ጓደኞቻችንም ነበሩ። ግን ያው አባታችን እግሩን ተይዞ ነበረ። እኛ አላወቅንም። የዛሬ ዓመት ለካ የዛሬ ዓመት በ50 ሺህ ብር ነው መተቱ የተሰራው። ዘንድሮ ደግሞ በ100 ሺህ ብር አድሰው እንግዲህ ድጋሚ ቤታችንን ያለምንም ምክንያት ለምን ሳቁ በሚል ምክንያት እንግዲህ ሳቃችንን ነጥቀውናል። ግን ስለ ሁሉም እግዚአብሔር ከጎናችን አለ። ዛሬም አያሳፍረንም፣ ነገም አናፍርም። ምክንያቱም እግዚአብሔር ከጎናችን አለ። እመብርሃን እናታችን ቅድስት ድንግል ማርያም ከጎናችን አለች። እያያችሁት እንዳለው እንግዲህ ያው አባታችን መንቀሳቀስ አልቻለም ነበረ ያን ሰሞን። ፊቱ ላይም እያያችሁ ነው ያለውን እንትን እና ትንሽ ከባድ ነበረ የነበረው። ክፍል ሁለትን እናሳያችሁ ብለን ነው። እንደምትመለከቱት አጠገቡ ሄደን እያከበርን ነበረ ምረቃችንን። እንደምትመለከቱት መነሳት መንቀሳቀስ አልቻለም ነበር። የዛሬ ዓመት ነው የተያዘው። እንደገና ድጋሚ በአመቱ እንግዲህ ሌላ መተት ታድሶ በ100 ሺህ ብር ይኸው አሁንም እዚህ ጸበል ቦታ ነው የምንገኘው። ስለ ሁሉም እንደዚህ ለሚያደርጉት ልቦና ይስጣቸው ፈጣሪ። እኛ ወይ ሀብት የተለየ ሀብት ኖሮን ሳይሆን እያያችሁ ነው ለማንሳት ሙከራ እያደረግን እግሩን በጣም ከባድ ነበረ። እግሩ ተይዞ ነበረ። ትንሽ ያለው ስሜት ከባድ ነበረ። ያምናው ይኸው እስከ ዘንድሮ ቆይቶን ዘንድሮም እዚሁ አባታችን እያሰቃየው ነው እግሩን ይዞ። ሁላችሁም አሁንም ሙስሊሞች በጸሎት፣ ክርስቲያኖች በዱዓ ከጎናችን እንደምትሆኑ ሙሉ እርግጠኛ ነኝ። በብዙ ነገር ከጎናችን አላችሁ። በሀሳብ፣ በገንዘብ፣ በሁሉም ነገር ከጎናችን ናችሁና እግዚአብሔር ያክብር።
በጣም ያሳዝናል። የደረስንበት የጭካኔ ዘመን፣ የደረስንበት የክፋት ዘመን፣ ሰው በሰው ላይ አውሬ የሆነበት ዘመን አስቡት። ሰው 150,000 ብር የሚያክል ነገር አውጥቶ መተት ማስደገም ማለት እስቲ ለዛውም በዚህ ዘመን፣ በዚህ በሰለጠነ ዘመን ላይ ይህን ማስደረግ ተመልከቱ። ዛሬ በየጸበል ቦታው እንኳን ብትሄዱ የሚለፈልፈው አጋንንቱ ምን ተደርጎ ስለዚህ ነው የሚወራው። ሰው በሰው ላይ ክፋት፣ ሰው በሰው ላይ መተት፣ ሰው በሰው ላይ ደብተራ አስደርጎ ምን አይነት ዘመን እንደደረስን ያሳዝናል። አሁን እነዚህ ሰዎች እስቲ ተመልከቱ፣ በምርቃታቸው ቀን ደስታ እንዳይኖራቸው ነው። ሁለቱም እህትና ወንድም ሲመረቁ ቤታቸው በደስታ እንዳይሞላ ምን አሰቡ? 150 ሺህ ብር ከፍሎ ቤቱን ጨለማ ማድረግ፣ ደስታቸውን መንጠቅ፣ ሳቃቸውን መንጠቅ፣ ሀዘን እንዲሆን ማድረግ። ምን አይነት ዘመን ደርሰናል? ያሳዝናል። ሰው ለክፋት የማይተኛበት ግን ለጽድቅ ቢሆን እኮ እነዚህ ሰዎች እንኳን 150 ሺህ ብር አይደለም 1,000 ብር 2,000 ብር መልካም ነገር ለማድረግ ልባቸው የደነደነ ነው፣ እጃቸው የተሳሰረ ነው። ለቤተ ክርስቲያን ምጽዋት ለመስጠት፣ ድሆችን ለመርዳት፣ የተራበውን ለማብላት፣ የተጠማውን እንኳን ለማጠጣት፣ የታረዘውን ለማልበስ እንኳን እጃቸው የታሰረ ነው። ግን አስቡት፣ የሰውን ሕይወት ለማበላሸት፣ የሰውን ቤት ጨለማ ለማድረግ፣ ሕይወቱን ለማመሰቃቀል በክፋት ተነሳስቶ 150 ሺህ ብር የሚያክል ነገር አውጥቶ መተት ገዝቶ አመጡ። ይህ አልበቃ ብሏቸው ደግሞ ከዓመቱ በኋላ ደግሞ ያንን መተቱ እግዚአብሔር ምሯቸው በእግዚአብሔር ኃይል አሸንፈው ሲነሱ ደግሞ ከዓመቱ በኋላ ደግሞ 100 ሺህ ብር ከፍሎ እንደገና መተቱን አደሱት። ሰዎች ስንባል ምን አይነት እንደሆንን እንደው በአርአያ ሥላሴ ተፈጥረናል። የራሳችን በደል የራሳችን ኃጢአት አልበቃ ብሎ እንደገና ሌሎችን ሰዎች መጉዳት፣ የሌሎችን ሰው ሕይወት ማመሰቃቀል፣ ከመሬት ተነስቶ ሰው ለምን ሳቀ፣ ሰው ለምን ተደሰተ፣ ሰው ለምን አለፈለት፣ ሰው ለምን ወጥቶ ገባ፣ ሰው ለምን ጤነኛ ሆነ። ክፋት ያደረባቸው ሰዎች እኮ ሌላ ምንም ምክንያት አይኖራቸውም ይህን ለማድረጋቸው። እነዚህ ሰዎች ቢጠየቁም አሁን 150 ሺህ ብር ከፍለው መተት ያስደረጉ ሰዎች ምንድን ነው ምክንያታቸው ተብለው ቢጠየቁ ምክንያት አይኖራቸውም። በቅናት ነው። ልክ እንደ ቃየል፣ ቃየል በቅናት ተነሳስቶ ወንድሙን እንዳስገደለ፣ ወንድሙን እንደገደለው። እግዚአብሔር ለሁላችን ማስተዋልን ልቦናን ይስጠን። እንዲህ ላደረጉ ሰዎች እግዚአብሔር ያስተምራቸው ነው ምለው። እኔ ልቦና ይስጣቸው፣ ያስተምራቸው ነው ምለው። እነሱ ፍርዳቸውን ያገኙታል። በምድርም ክፋት የሚሰራ ሰው፣ በነገራችን ላይ ክፋት የሚሰራ ሰው ሰላም ያለው ይመስለኛል። መቼም ቢሆን ክፋት የሚሰራ ሰው፣ በሰው ላይ ክፋት የሚያደርግ ሰው መቼም ቢሆን ሰላም ሊኖረው አይችልም። የህሊና ሰላም የለውም። የተቅበዘበዘ ሁልጊዜ ህሊናው እንዳሰደደው ተሰዳጅ ሆኖ ስደተኛ ሆኖ ይኖራል። ክፋት የሚሰራ ሰው መቼም ቢሆን እንቅልፍ በሰላም አይተኛም። ሰውን የሚበድል፣ በሰው ላይ ክፋት የሚሰራ፣ በሰው ላይ መተት የሚያስደግም፣ ሰውን በተለያየ መልክ የሚመለከት ሰው መቼም ሰላም አይኖረውም። መቼም ተረጋግቶ አይኖርም። በምድርም ራሱ ያሳየዋል እግዚአብሔር። ዋጋውን ያገኛል። የዘራው ራሱ ያጭደዋል። ምናልባት እግዚአብሔር ቸውና ታግሶት በዚህ ምድር እንኳን ቢያልፈው በሰማይ ቤት እኛስ ዋጋችን እኛስ ሀገራችን በሰማይ ነው። በሰማይ ያኔ እውነተኛው ፈራጅና እውነተኛው አምላክ ፍርድ ይሰጣል። ያኔ እያንዳንዱ የዘራውን ያጭዳል። እያንዳንዱ የዘራውን የማያዳላ እውነተኛ ፈራጅ ሲመጣ ያኔ ለእያንዳንዱ ዋጋውን ይሰጣል። ብንችል ለሰዎች መልካም እናደርግ ባካችሁ። በቀናነት ሰዎችን ብንችል እንርዳ። ጥለኖ ለምንሄድ ዓለም ነው እኮ፣ ጥለኖ ይሄ እውቀቱም የሚያልፍ ነው። ሁሉ ነገር አላፊ ጠፊ ነው። ብንችል ለሰዎች መልካም እናድርግ። መልካም ነገር ነው። ከሁሉ በላይ ሰዎችን መርዳት፣ ለሰው መልካም ማድረግ ያስደስታል። ብንችል እንደው ጥሩ ስብዕና፣ ጥሩ በጎ ሕሊና ካለን፣ ባንችል ግን መልካም ነገር ማድረግ ቢያቅተን እንኳን በሰዎች ላይ ግን ክፋት አንስራ። ምንም የምንጠቀመው ነገር የለም። እነዛ ሰዎች ስለተጎዱ፣ እነዛ ሰዎች ስለወደቁ፣ እነዛ ሰዎች ስላዘኑ፣ እነዛ ሰዎች ሕይወታቸው ስለተመሰቃቀለ እኛ ምንም የሚጨመርልን ነገር የለም። እንደውም ለእኛ የሚጨመርልን ምንድን ነው? የህሊና እረፍት ማጣት፣ ሰላም ማጣት፣ ሕይወታችን የባሰ ሁልጊዜ በክፋት ተሞልቶ ህሊናችን እያሳደደን መኖር፣ ባዶ ሰው ቀፎ በአርአያ ሥላሴ ተፈጥሮ ግን ከእንስሳ በታች የሚያስብ አስተሳሰቡ የወረደ ሰው ሆነን እንኖራለን። የሰው ልጅ ሆነን ደግሞ ይህንን ለእኛ ተገቢ አይደለም። ሰው ክቡር ነው። ያሳዝናል። እና ዛሬም በዚህ የሚኖሩ ምናልባት የዛሬ ስንት ዓመት በፊት ባዕድ አምልኮ በሚመለክበት ጊዜ ነበረ። ባዕድ አምልኮ ሲመለክ እኔም እንኳን በነበርኩበት አካባቢ ላይ ጨሌ ይመለክ ነበረ፣ መብረቅ ይመለክ ነበረ፣ ሌላም ዛር ይመለክ ነበረ። ብዙ ነገር ያደርጉ ነበረ። እየታረደ ደም ይቀባ ነበር። ብዙ ነገር ይደረግ ነበረ። ግን ወንጌል ከመጣ በኋላ በተለይ ሐዋርያዊ አገልግሎት ወደ ገጠሪቷ እንደዚህ ባዕድ አምልኮ ወደሚመለክባት አካባቢ ወንጌል መስፋፋት ከጀመረ በኋላ ያንዳንዱ እንኳን ባዕድ አምልኮ እያወጣ አውደ ምሕረት ላይ ሰብረዋል። ጣዖት እስከዛሬ ጣዖት ሳመልክ ነበረ ብሎ ከዛ በኋላ እውነተኛውን አምላኩን ተረድቶ በእግዚአብሔር ቤት ንስሐ ገብቶ ይኖራል። እውነተኛውን መንገድ አግኝቶ በዛ ዘመን ነው፣ የዛሬ አስራ ምናምን ዓመት 20 ዓመት በፊት። ዛሬ ግን ወንጌል በተስፋፋበት ዘመን ላይ እንኳን አውደ ምሕረት ሄዶ ባይማር እንኳን ሰው ቤቱ ቁጭ ብሎ መማር በሚችልበት ዘመን ላይ በዚህ ዘመን ደብተራ፣ በዚህ ዘመን መተት፣ በዚህ ዘመን ጥንቁልና፣ በዚህ ዘመን ጣዖት ማምለክ፣ በዚህ ዘመን ሰው ላይ ማስደገም፣ ቀሽም ባዶ አእምሯቸው ባዶ ነው። እነዚህ ሰዎች ታውቃላችሁ፣ አእምሯቸው ባዶ ቀፎ በክፋት ብቻ የተሞሉ፣ ለራሳቸው ያውቃሉ፣ ግን ለሰው ግን የማያውቁ፣ ለራሳቸው የማያውቁ ለሰው ግን እናውቃለን የሚሉ። እግዚአብሔር ያስተምራቸው፣ እግዚአብሔር ልቦና ይስጣቸው። ስራቸው ግን ያገኛሉ። የትም ቢሆን አይጠፉም፣ አያመልጡም። ስራቸው ግን በምድርም በሰማይም ስራቸው ያገኛሉ። እነዚህ ቤተሰቦች ጽናታቸውን አይቼ እጅግ አድንቄያለሁ። እግዚአብሔር ይመስገን ነው ያሉት። እንደ ኢዮብ እግዚአብሔር ይመስገን ነው። እግዚአብሔር ይዘናል ደግሞ ያሉትን ነገር በመጨረሻ ያለውን ወንድምየው ያለውን ነገር እግዚአብሔር ይዘናልና አንፈራም ነው ያለው። እግዚአብሔር የያዘ ሰው መቼም አይወድቅም። እውነት ከሱ ጋር ነች። እውነት ደግሞ ታሸንፋለች። መቼም አይወድቅም። ክፋት እንደ ኤልዛቤል በክፋት የሚመላለሱ ሰዎች ግን ይጠፋሉ። መጨረሻቸው አወዳደቃቸው የከፋ ነው የሚሆነው። ጽናታቸው ይገርማል። ይህን ነገር እንኳን አድርገውባቸው 150,000 ብር ከፍለው መተት አስደርጎ በደስታቸው ግን አባታቸው አስረው አስቀምጠውት እንኳን የነበረው ነገር አይታችሁታል። መዝሙር ሲዘምሩ መጨረሻ ላይ ያለውን ነገር ተመልከቱ። መጨረሻ ያለውን ነገር መዝሙር ሲዘምሩ ያለውን ነገር ደግሞ ተመልከቱት።
ፈጣሪ ይስጥልኝ። ከዚህ ቀጥሎ
ሀብተ ማርያም ኃይላችን ነው። ሀብተ ማርያም እውነት ነው። ጻድቃንን መጠጊያ ያደረገ፣ ሰማዕታትን መጠጊያ ያደረገ ከሁሉም ምንጊዜም ቢሆን በምንም ችግር አይን በምንም ማዕበል ውስጥ አሸናፊ ነው የሚሆነው። እነሱ የሚተማመቱን እነሱ በመተታቸው ተማምነዋል። እነዚህ እውነተኛ ክርስቲያኖች ደግሞ በሰማዕታትና በጻድቃን በአንድ አምላካቸው በእግዚአብሔር ተማምነዋል። ድል ይነሳሉ፣ አሁንም ያሸንፋሉ። በጸበል ሆኖ አሁን መንፈሱም ይጋለጣል። እነሱ ግን ሁልጊዜ ሕሊናቸው እየወቃሳቸውና ስደተኛ እየሆኑ ሁልጊዜ በክፋታቸው እንዲየሆኑ ይኖራሉ። መቼም ቢሆን ሰላም ግን አይኖራቸውም። እግዚአብሔር ከእንደዚህ አይነት ከክፋት እግዚአብሔር ይሰውራቸው። እውነት ነው። በሰው ላይ ክፋት ከማድረግ የእግዚአብሔር ወዳጅ ነን ሊሉ ይችላሉ። ነገር ግን የሰውን ክፋት በሰው ላይ ክፋት ማድረግ ካላቆመ አንድ ሰው የእግዚአብሔር ወዳጅ እንዴት ሆኖ ሊሆን፣ በምንኛ የእግዚአብሔር ወዳጅ ሊሆን ይችላል? እግዚአብሔር ልቦና ይስጣቸው። እግዚአብሔር ያስተምር። በሚያስተምረው መንገድ አልመለስም ሲል ሰው በተለያየ መንገድ እግዚአብሔር ያስተምራል። አንዳንዴ ገርፎም ያስተምራል። ገርፎም ቢሆን ያስተምራቸው ነው የምንለው። እንደዚህ አይነት ሰዎች ዛሬ በተለያየ ቦታ አሉ። ኢትዮጵያ ላይ ስንቱን የስንቱን ሕይወት ለማመሰቃቀል ስንት የሚሰሩ አሉ። እግዚአብሔር ልቦናቸውን ያብራላቸው እና ወደ እውነተኛውን መንገድ እንዲመጡ አምላከ ቅዱሳን ይርዳን ይርዳቸው ነው የምለው። ቀጣይ ደግሞ አንድ ቪዲዮ ሰሞኑ በየፌስቡኩ፣ በየዩቲዩቡ፣ በየቴሌግራም፣ የተለያየ የ social media ላይ ሲዘዋወር የነበረ ነገር አለ። ብዙዎቻችን ተመልክተናል። የአገው የፈረስ ጉግስ ውድድር ላይ አንዲት ቆንጆ ብላቴና ተብላ በየፌስቡኩ ተዘዋውረዋል። በጣም ብዙ ሰው ይህንን ልጅ ተመልክቶታል። እሷም interview አንድ ሚዲያ interview አድርጓታል። እሷን እስቲ እንደው እኔ ማለት ልጅቷ ቆንጆ አይደለችም እያልኩኝ አይደለም። ልጅቷ መልክ ውበት አላት፣ ቆንጆ ናት። ከአገው ምድር ላይ የወጣች ቆንጆ ናት እና ምን ለማለት ፈልጌ ነው፣ ይሄን ያክል የተራገበበት ምክንያት አልገባኝም። ምክንያቱም እኛ ኢትዮጵያ ላይ እጅግ በርካታ የሆኑ ውበት ያላቸው ነገሮች አሉ። ከሴት ውበት ጀምሮ፣ ከቁንጅና ጀምሮ በርካታ በተለያየ ብሔረሰብ ጋር ብንሄድ፣ በተለያየ ኢትዮጵያ ክፍል ብንሄድ በርካታ የሆኑ እጅግ ውብ የሆኑ በውበታቸው የተመሰከረላቸው ቆንጆ ሴቶች በሀገሪቷ ላይ ባሉበት ያለባት ሀገር ናት ኢትዮጵያ። ምድሪቷ ብቻ ሳይሆን ሰውም እንኳን ሴቶቹም ሁሉም ነገር ቆንጆ የሆነበት ሀገር ላይ ነው እና ያን ያክል መራገብ ነበረበት ሲታሰብ I don't know፣ እኔ አላቅም። ምናልባት በዚህ አጋጣሚ ልጅቷ እንድትታወቅ አድርጓታል። እንደው ምክንያት ሰበብ ሆኖ በዛ ምክንያት ልጅቷ እንድትታወቅና ለሌላ ለጥሩ ለወደፊት ለዓላማዋ ወይም ለምትፈልገው ነገር ላይ እንድትውል አድርጓታል ወይ ነው አድርጓታል ነው የምለው እንጂ ከዛ ውጭ ግን እኛ ምክንያቱም በአንድ በቆማጣ ቤት አንድ ጣት ብርቅ ናት የሚሉት ነገር እኛ ጋር አይደለም። እንደዛ አይነት ነገር አይደለም ያለው እኛ ጋር። ምክንያቱም እኛ ጋር ሙሉ ነን። ኢትዮጵያ ሙሉ ነች። በርካታ የሆነ ከዳር እስከ ዳር ብንሄድ ቆንጆ የሞላበት ሀገር ላይ ነው። ስለዚህ አንድ ቆንጆ ታየች ብሎ ይሄን ያክል መራገቡ አግባብ ነው ወይ የሚለው ነገር ነው። እስቲ እሷ interview የተደረገችበት አንድ ቪዲዮ አለ። እሱም ቪዲዮ ተመልክተን ደግሞ እንመለስ።
በመጀመሪያ አመሰግናለሁ። ስሜ ቅድስት ብርሃን ነው። የተወለድኩት ዊንጊ ወረዳ፣ ዚገም ወረዳ ዊንጊ የምትባል ትንሽዬ ገጠር አካባቢ ነው የተወለድኩት። አገው ምድር ነው የተወለድኩት። ያደግኩት ቻግኒ ነው። አሁን የምገኘው እንጅባራ ነው። 12ኛ ክፍል በጣም በሚገርም ሁኔታ ነበር ያለፈው። ካምናም በተለየ ዘንድሮ በጣም ደምቆ ነበረ። እኛም እሱን በዓል ለማድመቅ ባህላችንን መስለን ሂደን ነበረ። እጅግ በጣም ደስ ይል ነበር። በመጀመሪያ የለጠፉኝን ሰዎች፣ FB post ያደረጉኝን ሰዎች እጅግ በጣም አመሰግናለሁ። በመቀጠል እዛ በዓል ድባብ ላይ የነበረው ፕሮግራም እጅግ በጣም ደስ ይል ነበረ። አልጠበቅኩም ነበረ በዚህ ሁኔታ ራሴን አገኘዋለሁ። እንደ FB ላይ ሰው ተቀባብሎ ትልቅ ማለት ይሄ ለእኔ አዲስ ነገር ነው፣ ትልቅ ነገር ነው። እኔ እንዲህ እሆናለሁ ብዬ ጠብቄ አልነበረም የወጣሁት። እጅግ በጣም አመሰግናለሁ። በጣም እና በጣም አመሰግናለሁ ነው የምላቸው። እኔ የሚገርመው በአጋጣሚ ነበር የወጣሁት። እንደዚህ ሚዲያ ሁሉ ያቀኛል ብዬም አላሰብኩም። እና ልክ እንደኔ ሁሉ እንደዚህ በዓላትን አሁን ለምሳሌ የፈረስ ጉግስ በዓመት አንዴ የሚመጣ በዓል ነው። ምንም ወጠን እንዳናከብረው የሚያግደን ነገር የለም። አንደኛ ባህላችንን ሀገራችንን የምናሳውቅበት በዓል ነው እና እንደኔ የሀገራችንን የባህል ልብስ ለብሰው ደምቀው ቢወጡ እንደኔ አይነት እድል ይገጥማቸዋል ብዬ ነው የማስበው። እና ቤት ሆነው እንደኔ ያልታወቁ ብዙ አዊ አገው አካባቢ በጣም ብዙ ቆነጃጅቶች አሉ ወጠው የማይታዩ እና እነሱ ወጠው እንደኔ መታየት አለባቸው፣ ባህላቸውን ወጋቸውን ማድመቅ አለባቸው ብዬ ነው የማስበው። ለወደፊት አሁን በዚህ ታወቅኩኝ እንጂ ፍላጎቱ አለኝ። Normally ትምህርትን መማር የምፈልገው theatrical art ነበረ፣ ግን ያው አልደረሰኝም። ለዛ ነው የቀረሁት እና አሁን በዚህ በታወቅኩት አጋጣሚ ተጠቅሜ ከዚህ የተሻለ አድርጌ ባህሌን ወጌን ማስተዋወቅ ነው የምፈልገው። ብዙ ይደውላሉ፣ ብዙ comment ይገባል እና እጅግ በጣም ደስ ይላል። ከዚህ በላይ የተሻለ ነገር አድርጌ እንዳሳያቸው ነው የሚፈልጉት። በጥሩ መልኩ ነው የምንጠብቅሽ ምናምን ይሉኛል እና እኔም ከዛ እነሱ ከሚያስቡት በላይ አድርጌ ለመቅረብ ራሴን በዛ መልኩ አስባለሁ። ከዚህ በኋላ የተወለድኩበት አካባቢ እንደነገርኩህ ዊንጊ አካባቢ ነው እና ብዙ ጊዜ ወደዛ አካባቢ የጉሙዝ ማህበረሰብ አለ። ብዙ ጊዜ ይመጣሉ፣ ገበያ ምናምን የሚገበያዩት ወደኛ አካባቢ ነው እና ምናልባትም በዛ አካባቢ ብዙ ጊዜ አገውኛ የኛ አካባቢ ነው፣ አንድ አካባቢ በላቸው በቃ የምንኖረው አንድ ላይ ማለት ነው እና እነሱ ብዙ ጊዜ የአገውኛ ይናገራሉ፣ ጉምዘኛም ይናገራሉ። ሁለት ቋንቋ ቢችሉም ልክ እንዳገዎች የሆነ ብዙ ፕሮግራም ላይ ምናምን የመሳተፍ እድል ምናምን የላቸውም። ከነሱ ጋር ሆኜ የሆነ ነገር ሰርቼ ምናምን መታወቅም እፈልጋለሁ።
ተመለከታችሁት ይህንን ይመስላል። የአገዋ ቆንጆ ድንገት ለፈረስ ጉግስ ወጥታ በየሚዲያው ስንቀባበላት ሲቀባበሏት ውላለች ማለት ነው። ድንገት ከተፍ ብላ ነው። ያው እኛ ብዙ በርካታ በሞላበት ሺዎች እና ከዛ በላይ ባለበት ሀገር ላይ ደግሞ አንድ ቆንጆ ስለወጣች ይሄን ያክል አልነበረም፣ ግን ለእሷ ደግሞ ጠቅሟታል። በነገራችን ላይ ውበቷ ብቻ ሳይሆን ውስጣዊ ማሳቧም አላማዋም ደህና ነገር ነው ያለው። አንደኛ ባህሏን ወጓን ማስተዋወቅ ትፈልጋለች። ሁለተኛ ደግሞ ያነሳችው ነገር አለ። የፈረስ ጉግስ ብዙ አይታወቅም እና ብዙ ሰው ወጥቶ ቢያከብረው ባህልና ወግ ማስተዋወቅ ነው፣ እጅግ ጥሩ ነገር ነው ብላለች። ይህንንም በዚህ አጋጣሚ የፈረስ ጉግስ ቢከበር እንደው በሀገሪቷም ጨምሮ ራሱ እንደ ጥሩ ባህል እሴት ውስጥ ተመዝግቦ ራሱ በዛ ቢከበር ራሱ አንድ የባህላችን አንድ ብዙ በርካታ የሆኑ እሴቶቻችን የምንገልጽበት መንገድ ነው ላለሁኝ። ሌላው በመጨረሻ ላይ ከጉሙዝ ብሔረሰብ እዛ መጥቶ ካሉ አሁን ጭፈራውን አይታችሁታል። ከእነሱ ጋር ደግሞ መስራት የምትፈልገው ነገር ነግራናለች። እግዚአብሔር ፍጻሜሽን ያሳምርልሽ ነው የምንለው። የዛሬ ቪዲዮዎች ይህንን ይመስላል። እግዚአብሔር አምላክ መጨረሻችን ያሳምርልን፣ ከክፋት እንራቅ፣ ብንችል ለሰው ሁሉ መልካም እናድርግ፣ ባንችል ደግሞ ሰዎች ላይ ክፋት አንስራ። በጎነት ለራሳችን ይጠቅመናል እና በጎ እንድንሰራ መልካም እንድናስብ ከክፋት ርቀን እንድንኖር አምላከ ቅዱሳን ይርዳን እላለሁኝ። ቀጣይ በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት። የዚህ ቻናል አዲስ የመጣችሁ ካለ እንኳን ደህና መጣችሁ እላለሁኝ። Subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። Like አድርጉ፣ ቪዲዮውንም ተመልከቱ እላለሁኝ። እስካሁን ስለነበረን ቆይታ አመሰግናለሁ። ቸር እንሰንብት። መልካም ጊዜ ይሆንላችሁ። Bye bye።